የሩሲያ ሰው አልባ አውሮፕላን በኦዴሳ ባደረሰው ጥቃት ዘጠኝ ሰዎችን ማቁሰሉን ተከትሎ ዩክሬን በወሰደችው የአጸፋ እርምጃ በደቡብ ምዕራብ ሩሲያ በስሞለንስክ ግዛት የሚገኘውን የሕዝብ መገልገያ የኃይል አቅርቦትና ማሰራጫ እንዲሁም ሊፐስክ ግዛት በሚገኙ የመድኃኒት፣ የብረት ማምረቻዎችና መኖሪያ መንደሮች ላይ በኪየቭ ወታደሮች ተፈጽሟል ሲሉ የሞስኮ ባለስልጣናት ተናግረዋል። የሩሲያ ባለስልጣናት የተፈጸመውን ጥቃት በማውገዝ ጠላት ዋጋውን ይቀበላል ሲሉም ዝተዋል። በድሮን ጥቃቱ በኢንዱስትሪ ቦታዎች ላይ ጉዳት ቢደርስም በሰው ሕይወትና በመኖሪያ መንደሮች ላይ ምንም የከፋ ችግር አለመድረሱን ባለስልጣኑ አክለው ተናግረዋል። የሩሲያ ዩክሬን ጦርነት ዓለምን በሁለት ጎራ እንደከፈለም የፖለቲካ ምሁራን ይናገራሉ። ምዕራባውያን ለዩክሬን ከፍተኛ በጀት በማፍሰስ የሩሲያን ብርቱ ግስጋሴ ለማስቆም ቢሞክሩም ሞስኮ ጥቃቷን አጠናክራ ቀጥላለች የሚሉ በርካቶች ናቸው። ለዩክሬን ከፍተኛውን ድጋፍ ከሚያደርጉ ሀገራት መካከል አሜሪካ ቀዳሚ መሆኗም ይነገራል። በቅርቡም የ61 ቢሊዮን ዶላር ጥቅል እርዳታም አድርጋለች። ዘለንስኪም ለተደረገላቸው ወታደራዊ ድጋፍ ምስጋናቸውን አቅርበዋል። ምንም እንኳ ሞስኮ የምዕራባውያንን ጣልቃ ገብነት ጦርነቱን ያባብሰዋል እንጂ አይቀንሰውም ብትልም ምዕራባውያንና አሜሪካም ድጋፍ ከማድረግ አልተቆጠቡም። ይህንን ተከትሎ አሜሪካም፣ እንግሊዝና ፈረንሳይ ለዩክሬን በሚሰጡት ድጋፍ ምክንያት ስትራቴጂካዊ አደጋና ስጋት የደቀንና የኒውክሌር መሳሪያ ታጣቂ በሆኑ ሀያላን ሀገራት መካከል መፋጠጥ እንዲኖር አድርጓል ሲሉም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መናገራቸው ምን ያህል ጦርነቱን ለማስቆም የሚደረገውን ርቀት እንደሚያረዝመው ነው። ላቭሮቭ እንደሚሉት አሜሪካና የሰሜን አትላንቲክ የጦር ቃል ኪዳን ጥምረት ኔቶ በሩሲያ ላይ ድል ለማግኘት በመጓጓታቸው ሁኔታው የኒውክሌር አደጋ ስጋትን እንደሚደቅን መናገራቸውም የቅርብ ጊዜ ትውስታ ነው። ምዕራባውያን ከኒውክሌር ታጣቂ ሀገራት ጋር በቀጥታ ለመጋፈጥ አደገኛ ሁኔታ ውስጥ ይገኛሉ። ይህም የሚያስከትለው ጉዳት አስከፊ ነው ሲሉም ተደምጠዋል ላቭሮቭ። አሜሪካና ሸሪኮቿ በበኩላቸው ዩክሬንን የሚረዱት ራሷን ከሩሲያ ወረራ እንድትከላከል መሆኑን በማሳወቅ የኒውክሌር ግጭት አደጋ እንደሚከተል በተደጋጋሚ በማስጠንቀቅ በምዕራቡና በምስራቁ ዓለም መካከል ውጥረት እንዲሰፍን የምታደርገው ሩሲያ እንደሆነች ወቀሳም ያቀርባሉ። አሜሪካም፣ እንግሊዝና ፈረንሳይ በምዕራቡ ዓለም ከፍተኛም የኒውክሌር ጦር መሳሪያ ታጣቂ ሀገራት እንደሆኑም ይታወቃል። ሩሲያ በበኩሏ ጦርነቱን አላቆምም እያለች አሁንም ድረስ በሁለቱ ሀገራት መካከል ውጊያው እንደቀጠለ ይገኛል። በዚህ ጦርነት ዩክሬን የወታደር እጥረት ስለገጠማት በውጭ ሀገራት ያሉ ዜጎቿ እንዲመለሱና ሀገራቸውን ከሩሲያ ጥቃት እንዲጠብቁ ጥሪ ማስተላለፏንም የተለያዩ መገናኛ ብዙሃን መዘገባቸው የሚታወስ ነው። ዩክሬናውያን ሀገራቸውን ከጥቃት ለመከላከል የተለያዩ አማራጮችን መጠቀም እንዳለባቸውና ለዚህም እንዲተባበሩ ዘለንስኪ በአንድ ወቅትም ተናግረው ነበር። በሌላ በኩል ጦርነቱ ከተጀመረበት ጊዜ አንስቶ 4.3 ሚሊዮን ዩክሬናውያን ወደ ልዩ ልዩ የአውሮፓ ሀገራት እንደተሰደዱ መረጃዎች ያሳያሉ። ከሁለተኛው የዓለም ጦርነት ወዲህ እጅግ አስከፊ እንደሆነ የሚነገርለት የሩሲያና ዩክሬን ግጭት ከተጀመረም ዛሬ 792ኛ ቀኑ ላይ ይገኛል። በእነዚህ የጦርነት ቀናት ውስጥ በዓለም የፖለቲካ መድረክ ላይ የራሱን አሉታዊ ተጽዕኖ በመፍጠሩ በሰው ልጆች ላይ ማህበራዊና ስነ ልቦናዊ ጉዳት እንዳስከተለም የፖለቲካ ተንታኞች ይናገራሉ።